السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራም ተከታታዮች እንደምን አላችሁልኝ? ሰላም ናችሁ ወይ? الحمد لله رب العالمين። እንግዲህ የእሱ ችሮታና ፈድል ሆኖ ለዚህ እንግዲህ ድጋሚ ለመገናኘት አብቅቶናል። ዛሬ አንድ point ላስታውሳችሁ ነው የመጣሁት። በተደጋጋሚ እንደምነግራችሁ አላህ سبحانه وتعالى ምን ይላል? وذكر فإن الذكرى تنفع المؤمنين። ዚክራ ወይም ደግሞ ወንድምን ማስታወስ በጣም ወሳኝ ነገር ነው። አላሁም سبحانه وتعالى ምን ይላል? ሙእሚኖችን አስታውሳቸው። ማስታወስ የሚጠቅመው ለማን ነው? ለሙእሚኖች ነው። ማስታወስ ለአስታዋሾች ይጠቅማል። እሱን በማንገብ እንግዲህ እኔም ዛሬ አንድ ነገር ላስታውሳችሁ ወድጃለሁኝ። አላህ سبحانه وتعالى በእኛ ላይ በርካታ ኒዕማዎችን ውሎልናል። አላሁ سبحانه وتعالى በእኛ ላይ ያልዋለልን ኒዕማ የለም። وإن تعدوا نعمة الله لا تحصوها። አላህ سبحانه وتعالى የዋለላችሁን ውለታ እንቁጠረው ብትሉ አትዘልቁትም ይላል። لا تحصى ولا تعد፣ ተቆጥራ የምትዘለቅ ታስባ የምትደረስባት አይደለችም። አላህ سبحانه وتعالى በእኛ ላይ በርካታ ኒዕማዎችን አውሎልናል። አላሁ سبحانه وتعالى አፍያ ሰጥቶናል። አላህ سبحانه وتعالى ሙሉ አካል ሰጥቶናል። አላሁ سبحانه وتعالى ሰርተን እንድንበላ፣ አላህ سبحانه وتعالى ከሁሉም ነገር በላይ እስልምናን ወፍቆናል። ለዚህ ጌታችን ለታላቁ ጌታችን አላህ سبحانه وتعالى ሽኩር ማድረስ፣ ምስጋና ማድረስ፣ አልሐምዱሊላህ ማለት ስለዚች ላስታውሳችሁ ነው የመጣሁት። ፈድሉን በተመለከተ አላህ سبحانه وتعالى ምን ይላል በቁርአን ላይ? فاذكروني أذكركم واشكروا لي ولا تكفرون ይላል። አስታውሱኝ አስታውሳችኋለሁ ካለ በኋላ واشكروا لي እኔን አመስግኑኝ፣ ولا تكفرون አትካዱ ይላል አላህ سبحانه وتعالى። አያችሁት? አላህ سبحانه وتعالى እኛ እንድናመሰግነው ይፈልጋል። እኛ ስናመሰግነው ግን የእሱ ክብር ከፍ ይላል። በእኛ ምስጋና ማለት አይደለም፣ ወይም የሚጨምረው ነገር አለ ማለት አይደለም። እኛ ብንከፍር የምንጎዳው እኛው ነን። ከአላህ سبحانه وتعالى ላይ የሆነ ነገር ይቀንሳል ማለት አይደለም። ለራሳችን ጥቅም ነው። لئن شكرتم لأزيدنكم፣ እኔን ካመሰገናችሁኝ እጨምርላችኋለሁ ይላል። ጤና ሰጥቶናል አላህ سبحانه وتعالى፣ አልሐምዱሊላህ على نعمة الصحة። አላህ سبحانه وتعالى ጤንነትን ሰጥቶ አመስግን፣ አልሐምዱሊላህ በል። የታመሙ ሰዎችን ጠይቃቸው። አላህ سبحانه وتعالى አይን ሰጥቶን አልሐምዱሊላህ እንበል። ምናልባት የአይናችንን ጥቅም ላይገባን ይችላል። አይነ አማ የሆኑ ሰዎችን ወይም ደግሞ አይናቸውን ያጧትን ሰዎች ጠይቋቸው። ለአንዲት ቀን ብቻ ተገልጣልኝ ዱንያን ባየኋት ነው የሚለው። ምላሳቸው የተኮላተፉ ሰዎችን ጠይቃቸው። እኔ እናንተ ቁርአን ማንበብ እንችላለን። እኔ እናንተ እንነጋገራለን፣ ዳዕዋ እናረጋለን፣ እንደራረጋለን፣ እንመካከራለን፣ እንጫወታለን። ምላሳቸው ድዳ የሆኑ ሰዎች ግን መናገር አይችሉም። አያችሁት? የአላህ ስብሐነሁ ወተዓላ ኒዕማ፣ የአይናችንን ኒዕማ ብቻ ውለታ ዋሉ ብንባል መመለስ የማንችል ደካሞች ነን። አይደለም ኒዕማውን በሙሉ እስላምን የወፈቀ ጌታ አልሐምዱሊላህ ረቢል ዓለሚን። ምን ይላሉ? ኒዕማ إن شكرت يعني ከተመሰገነች ቀረት ይላሉ። وإن كفرت فرت። ኒዕማ የአላህ سبحانه وتعالى ጸጋ ካመሰገንክ ሽኩር ካደረክ ቀረት አንተ ላይ ትሆናለች። በጤናህ ጉዳይ አላህ سبحانه وتعالى ሰላምን ሁሉ ሰጥቶሃል። አልሐምዱሊላህ በል እንዲዘወትርልህ ማለት ነው። መልካም ስራ አላህ سبحانه وتعالى ወፍቆሃል። አልሐምዱሊላህ በል አታማር። በዛው ስራ ላይ እንዲዘወትር የተሻለ እንደሆነ አላህ سبحانه وتعالى ይፈውቅሃል። لئن شكرتم لأزيدنكم ብለናል። አላህ سبحانه وتعالى ማመስገን እሱን ካመሰገንን እሱ ይጨምርልናል። ኒዕማ አላ ኒዕማ አድርጎ እያኖረን ያለ ጌታችን ነው። አልሐምዱሊላህ ረቢል ዓለሚን። إن كفرت فرت፣ ኒዕማን የምንክድ ከሆነ ትሄዳለች ከኛ ላይ። አመስጋኝ ባሪያ አይደለንም። የማያመሰግኑ ሰዎችን አላህ سبحانه وتعالى አይወዳቸውም። ስንት ኒዕማ ነው፣ ስንቱ ነው ተዘርዝሮ፣ አረ ተዘርዝሮ አያልቅም። ልጅ ፈልገን ሰጠን፣ ትዳር ፈልገን ሰጠን፣ ስራ ፈልገን ሰጠን፣ ዓፊያችን ሙሉ ነው። ከሁሉ ነገር በላይ እስልምናን ሰጥቶናል። አማን አለ፣ ሰላም አለ። ሰላተል ጀማዓ ሰግደን እንመጣለን፣ እንመለሳለን፣ እንሄዳለን።
ሂደን ገበያ ገቢተን በራሳችን ሒሳብ አድርገን ጭንቅላችን የተስተካከለ ሆኖ እንመለሳለን። አላህን ሱብሓነሁ ወተዓላ የምናስታውስበት ምላሳችንን ሰጥቶናል። ወጥተን ገብተን ገበያ ሄደን እንመጣለን። እንደፈለግን እናደርጋለን። ሁሉን ነገር አድርጎልን። ታዲያ የጌታችን ምስጋና አይገባውም? ወላሂ ይገባዋል። አላህን ሱብሓነሁ ወተዓላ ማመስገን አለብን። ሁሌም አመስጋኞች መሆን አለብን። ምስጋና ወይም ደግሞ ሹኩር የሚባለው ነገር አላህን ሱብሓነሁ ወተዓላ በሶስቱም ነገር ነው ሊሆን የሚችለው። የኩኑ ቢልቀልብ ሰናአን ወኢቅራረን ቢፈድሊላሂ ዐዘ ወጀል ወኢንዓሚህ። አላህ ሱብሓነሁ ወተዓላ በዋለልን ውለታ በቀልባችን ቀራር ማድረግ ማረጋገጥ መቻል አለብን። ይህን ጤናችንን ስለሰጠን ውስጣችን ረክቶ ተቀብለን ደስ ሊለን ይገባል። በምላሳችን የኩኑ ቢሊሳን አላህን ሱብሓነሁ ወተዓላ ቢዐዘመቲሂ ወኢጅላሊሂ የእሱን ከፍተኝነት የእሱን ታላቅነት በምላሳችን ልንገልጸው ይገባል። በንግግር አልሐምዱሊላህ ማለት አለብን። ሽኩር ሊላህ የኩን ቢልጀዋሪሕ بأعضاء الأجسام ያኒ በአካላቶቻችን ሶላት ስንሰግድ ግዴታ ያኒ በምላስ ብቻ ማለት አይደለም። ወላጆችን ለነሱ መልካም መዋል ሽኩሩ ሊላህ ነው። ኸይር ስራ ስንሰራ ሽኩሩ ሊላህ ነው። አያችሁት? አላህን ሱብሓነሁ ወተዓላ ከማመስገን ነው። አሽኩሩ የኩኑ ቢልቀልቢ ኢቅራረን ቢፈድሊላሂ ዐዘ ወጀል፣ የኩኑ ቢልሊሳን ያኒ ተሐዱሰን ቢፈድሊላሂ ዐዘ ወጀል ወዐዘመቲሂ ወኢጅላሊህ፣ የኩኑ ቢልጀዋሪሕ በጀዋሪሕ ደግሞ በአካላቶቻችን። አያችሁት? እንዲህ ነው ኒዕማ። አላህ ሱብሓነሁ ወተዓላ የዋለልን ኒዕማ እናመስግን። አላሁ ሱብሓነሁ ወተዓላ ወላሂ በእኛ ላይ የዋለልን ኒዕማ ቆጥረን የምንችለው ነገር አይደለም። አላህን እናመስግን። ገንዘብ ያለው ሰው ገንዘቡን ሲሰጥ የአላህን ሱብሓነሁ ወተዓላ ሽኩር እያደረገ ነው። አልሐምዱሊላህ ብቻ ማለት አይደለም። ገንዘብ ካለህ ስጥ፣ ኢንፋቅ አድርግ። ጉልበት ካለህ ለኸይር ስራ አውለው። ይሄ ነው ሽኩር ማለት። በአካላቶቻችን ሽኩር ማድረስ አለብን ወንድሞቼ እህቶቼ። አላህን ሱብሓነሁ ወተዓላ ማመስገን አለብን። አላህን ሱብሓነሁ ወተዓላ አንካድ። እሱን ካመሰገን፣ እሱን ሸክር ካደረግን፣ አላህን ሱብሓነሁ ወተዓላ ሁሌ የምናመሰግን ከሆነ ኒዕማ በኒዕማ ላይ ይደራርብልናል። እችን ላስታውሳችሁ ብዬ ነው። ወቢላሂ ተውፊቅ። ሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።